ወደ መጀመሪያው የትኩረት ርዕሰ ጉዳያችን አለፍን። የሕዝብ እንደራሴዎች ምክር ቤት በዚህ ሳምንት ከተመለከታቸው አበይት ጉዳዮች መካከል የውጭ ጉዳይ ሚኒስቴር የ2014 በጀት ዓመት የ9 ወር እቅድ አፈጻጸም አንዱ ነበረ። በዚህ ሀገሪቱ ያላት ዲፕሎማሲያዊ ግንኙነት በተፈተሸበትና ሌሎችም ሀገራዊ ጉዳዮች በተዳሰሱበት ሪፖርት የዩጋንዳ ጦር በምክር ቤቱ በሽብርተኝነት ለተፈረጀው የህወሓት ቡድን ወታደራዊ ድጋፍ እየሰጠ ነው የሚል ጥያቄ አዘል አስተያየት ተነስቶም ነበር። ይህንን ጨምሮ አጠቃላይ የምክር ቤቱ የሳምንት ውሎ ምን ይመስላል የሚለውን ሪፖርተራችን ማዶ ታየለ መለስ ብላ የምታስቃኘን ይሆናል። ወደዛ ነው የምናልፈው።
የሕዝብ ተወካዮች ምክር ቤት በዚሁ ሳምንት ባካሄደው ሰባተኛ መደበኛ ስብሰባው የውጭ ጉዳይ ሚኒስቴር የ2014 በጀት ዓመት የ9 ወራት እቅድ አፈጻጸም ሪፖርትን ገምግሟል። ሪፖርቱን ያቀረቡት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የ HR 66ና S 3199 ረቂቅ ሕጎች በተወሰኑ የአሜሪካ የሕግ አውጪ ምክር ቤት አባላት የተዘጋጁ መሆናቸውን ጠቅሰው እንዳይጸድቁም በርካታ ስራዎች እየተሰሩ መሆኑን ተናግረዋል። ከሚመለከታቸው የአሜሪካ ባለስልጣናትና ተቋማት ጋር በሙሉ ውይይት ያደረገው የኢትዮጵያ መንግስት ልዑካን ቡድንም ሕጎቹ አሉታዊና የሁለቱን ሀገራት ግንኙነት የሚያሻክሩ እንደሆኑ ማብራራቱን ጠቁመዋል። ይህ በእንዲህ እንዳለ ኢትዮጵያና ሱዳን የሚጋሩትንና ለረጅም ዘመናት የይገባኛል ጥያቄ ሲያስነሳ የነበረውን የድንበር ጉዳይ በተመለከተም ከምክር ቤት አባላት የተነሱ ሀሳቦች ነበሩ።
የሱዳን መንግስት የዓለም አቀፍ ሕግና የሁለትዮሽ ስምምነቶችን በመጣስ ድንበራችንን በመጣስ ግዛታችንን ወረዋል። ሀገራችን በሰላማዊ መንገድ ለመፍታት ያላትን ቁርጠኛ አቋም ስናስገነዝብ እንደቆየች ሪፖርቱ ይገልጻል። ክቡር ሚኒስትር፣ የእነዚህ የሰላም ጥረቶችና ጥሪዎች ውጤት እንዴት ያዩታል? በቀጣይ ዘላቂ መፍትሄ ለማምጣትስ ምን እየታሰበ ነው?
ይህ ችግር በሰላም እንዲፈታ ማድረግ የምንችለውን ሁሉ እያደረግን እንቀጥላለን። በየትኛውም መመዘኛ ግን ግዛታችን ይመለሳል። ይህንን አስምረን ከከፋ ጉዳት በመለስ ባለ ሰላማዊ መልክ ዘላቂ መፍትሄ እንዲያገኝ ኢትዮጵያ አቋሟን አጠንክራ የምትቀጥል ይሆናል ማለት ነው።
የዩጋንዳ ብሔራዊ ጦር ላይ ያሉ አመራሮች በእንደራሴዎች ምክር ቤት በሽብርተኝነት ለተፈረጀው የህወሀት ቡድን ወታደራዊ ድጋፍ እያደረጉ ነው ስለሚለው መረጃም ተጠይቋል።
አሸባሪው የትህነግ ቡድን ጋር በተገናኘ ዩጋንዳና ደቡብ ሱዳን፣ በተለይም ደግሞ ዩጋንዳ አካባቢ ዩጋንዳ ብሔራዊ ጦር ላይ ያሉ አመራሮች ጭምር በተሳተፉበት ሁኔታ ወታደራዊ ድጋፍ የሚመስሉ እንቅስቃሴዎች እንዳሉ በሰነድ ጭምር ማስረጃዎች ቀርበው ሲዘዋወሩ አይተናል። ይህንን በተመለከተ የውጭ ጉዳይ ሚኒስቴር እንዲሁም እርስዎም እንደ ምክትል ጠቅላይ ሚኒስትር ጭምር ከሀገሪቱ ጋር እዚህ ካለው የዩጋንዳ አምባሳደርም ጋር ቀርባችሁ ተወያይታችኋል ወይ?
እውነት ነው። ይህን ጉዳይ በተለያየ መልክ መግለጫ ሲወጣ ዝም ብለን አላየነው። አምባሳደሯን እዚህ ያሉትን የዩጋንዳ አምባሳደር ጠርቶ የማወያየት፣ የእኛን አቋም የመግለጽ፣ እዚህ ብቻ ሳይሆን የእኛ አምባሳደር ካምፓላ ያሉትም official መልእክት ይዘው እንዲቀርቡ ያንን ማብራሪያ የመጠየቅ፣ ከዚህም አልፎ ባለፈው ሳምንት እንትን ብለን ከሆነ እዚህ የ military officers ስብሰባ ላይ የእኛ የሚመለከታቸው ከእነሱ የመከላከያ ሚኒስቴር ጋርም በዚህ ጉዳይ ላይ ውይይት ተደርጓል። ትላንትናም በአጠቃላይ ምንድን ነው ይሄ ጉዳይ የሚለውን በውጭ ጉዳይ ደረጃ ዝርዝር ግምገማዎችን አካሂደን ቀጣይ የምንሄድበትን አቅጣጫ በግልጽ አስቀምጠናል። በቀላሉ የሚታይና የሚተው አይደለም።
በሌላ በኩል ማንኛውም ከውጭ ሀገራት ጋር የሚደረጉ ዲፕሎማሲያዊም ሆነ የትኛውም ግንኙነቶችን በተመለከተም አንዳንድ ከፍተኛ የመንግስት የስራ ኃላፊዎችና የክልል ርዕሰ መስተዳድሮች ተቋሙ ሳያውቅ ከሌሎች ሀገራት ጋር ግንኙነት ሲያደርጉና የሀገራትን ወዳጅነት የሚጎዳ ንግግር ሲያደርጉ ይስተዋላልና ሚኒስቴሩ ይህንን ለማረም ምን እያደረገ ነው የሚል ጥያቄም ተነስቶ ነበር።
የሚኒስትሮች ምክር ቤት officially ውሳኔ አሳልፏል። ማንኛውም ሚኒስቴር መስሪያ ቤት ሚኒስትር፣ የመንግስት ከፍተኛ ኃላፊ ከየትኛውም የውጭ አካል ጋር ግንኙነት ሲያደርግ ለውጭ ጉዳይ በማሳወቅና በማስፈቀድ የውጭ ጉዳይ የመነጋገሪያ ጭብጥ መነሻ በማገናዘብና ከራሱ ተቋም ጋር በማስተሳሰር መሆን አለበት የሚል ውሳኔ ተወስኗል። ብዙዎቹ፣ በጣም ብዙዎቹ ይህንን አግባብ ተከትለው እየቀጠሉ ነው። አንዳንድ ስምምነቶች ሲደረጉ፣ አንዳንድ ግንኙነቶች ሲደረጉ አሁንም ያንን እውን ያላረጉ በሚኒስቴር መስሪያ ቤት ደረጃ ባይሆንም በአንዳንድ ተቋማት ደረጃ እንዳሉ አረጋግጠናል። ቶሎ ብሎ ወደዚህኛው መስመር እንዲስተካከል ይገባል።
የሕዝብ እንደራሴዎች በሳምንቱ ማገባደጃ የተመለከተው ሌላኛው ጉዳይ ደግሞ የገቢዎች ሚኒስቴር የ10 ወራት እቅድ አፈጻጸምን ነው። ሚኒስቴር መስሪያ ቤቱና ተጠሪ ተቋማቱ በበጀት ዓመቱ በ10 ወራት ከ282.5 ቢሊዮን ብር በላይ ገቢ በመሰብሰብ የእቅዱን 93.1% ገቢ ማሳካት መቻሉ ተሰምቷል። ግን ከዚህ በላይ መሰብሰብ አይቻልም ነበር ወይ? የእንደራሴዎቹ ጥያቄ ነው።
ትግራይ ሁለት ቅርንጫፎች የፌዴራል ቅርንጫፎች ያው ከስራ ውጭ ናቸው። ኮምቦልቻ የጉምሩክና የሀገር ውስጥ ለተወሰነ ጊዜ ከስራ ውጭ ናቸው። አሁንም ቢሆን በሚፈለገው መንገድ እየሄዱ አይደለም። አራት ቅርንጫፎቻችን ከስራ ውጭ ናቸው ማለት ነው። በዚህ ዓመት ያም ሆኖ ከሌሎቹ ጋር ነው የሰራ ነው። ኢኮኖሚውም የተቀዛቀዘ ነው። ነገር ግን ከአሁን በፊት የነበሩ አመታትን ታሳቢ ያደረገ የኦዲት ስራ እየሰራን እዛ ላይ የተጭበረበሩ ሀብቶችን እያገኘን ነው ይሄ ገቢ የተሰራ።
የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ዋና ሰብሳቢው አቶ ደሳለኝ ወዳጆ መንግስት ኢንቨስትመንቶችንና የዋጋ ንረቱን እንዲሁም የኑሮ ውድነቱን ለመከላከልና ለመቆጣጠር በተለያዩ ጊዜያት በሚወስናቸው የቀረጥ ነጻ አሰራሮች አማካኝነት ከታክስና ከቀረጥ ይገኝ የነበረውን 84 ቢሊዮን ብር ገደማ እንደተወ በመጥቀስ እቃዎቹ ለታለመላቸው ዓላማ ስለመዋላቸው ክትትል እንዲደረግም አሳስበዋል።
ሁለት ነገር ማየት ይኖርባቸዋል። አንዱ ከግብር ነፃ ማነው ከቀረጥ ነፃ እንዲገባ የሚደረገው እቃ በእውነትም በትክክል ከቀረጥ ነፃ መሆን ስላለበት ነው ወይ የሚለውን check ማድረግ። ሁለተኛው ይሄ ከቀረጥ ነፃ የገባው እቃ ምን ላይ ዋለ?
በሌላ በኩል ሚኒስቴሩ ህገወጥ ንግድን ከመከላከል አንጻር ገቢዎች ሚኒስቴርና ጉምሩክ ኮሚሽን የአሰራር ስርዓታቸውን በማዘመን በዘመናዊ ቴክኖሎጂ ሊበለጽጉ እንደሚገባና የአሰራር ስርዓታቸውም ሊሻሻል እንደሚገባ ተመላክቷል። የህዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የ2012 በጀት ዓመትን የሂሳብ ኦዲት ሪፖርት ላይ ጥያቄዎች የቀረቡለት 2014 ዓ.ም ሩብ ዓመት ድረስ የባህልና ቱሪዝም ሚኒስቴር ተብሎ ይጠራ የነበረውና አሁን ላይ ለሁለት የተከፈለውን ሚኒስቴር መስሪያ ቤት ነበር። ለሁለት የተከፈለው ሚኒስቴር መስሪያ ቤቱ የባህልና ስፖርት ሚኒስቴርና የቱሪዝም ሚኒስቴር መባሉን ተከትሎም የየሚኒስቴር መስሪያ ቤቶቹ የቀድሞ ጉድለቶችና የተወሰዱ የእርምት እርምጃዎችም ታይተዋል። በዚህም የቀድሞ ሚኒስቴር መስሪያ ቤቱ በርካታ የሂሳብ ኦዲት ጉድለቶች እንደነበሩበት ከተነሱ ጉዳዮች አንዱ የተቋሙ የመስመርና እጅ ስልክ አጠቃቀም ሲሆን በበጀት ዓመቱ እጅግ የተጋነነ የ2,674,450 ብር የስልክ ክፍያ መፈጸሙም ተጠቁሟል። ይህም ብቻ አይደለም። የመስሪያ ቤቱ ሆነው ላልተመዘገቡ የስልክ ቁጥሮች ከ68 ሺ ብር በላይ ወጪ መደረጉንና ከዚህም ውስጥ ከ67 ሺ ብር በላይ የተከፈለው በመስሪያ ቤቱ ስር ላልተመዘገበ የአንድ ሰው ዓመታዊ የስልክ ወጪ መሆኑም ተመላክቷል።
ዶክተር ሂሩት ከፍተኛ ሳይንስ ሚኒስቴር ሆኖ ሲሄዱ በስህተት የእሳቸውም እየተከፈለ ቆየና በኋላ ሲጣራ የእሳቸው መሆኑን ሲረጋገጥ ገንዘቡን ለመስሪያ ቤታችን ገቢ እንዲያደርጉ እርምጃ ተወስዷል። 109 ሺህ ተመላሽ እንዲያደርጉ ወደ መስሪያ ቤታችን አካውንት ተመላሽ እንዲያደርጉ ተደርጓል። ሌላ በስህተት እየተጠቀሙ መሆናቸውንም ባለማወቃችን ነው ሲከፈል የነበረው እንጂ በትክክል ታውቆ አልነበረም በወቅቱ።
በመስሪያ ቤቱ የስልክ ዝርዝር ላልተካተቱ የተፈጸሙ ክፍያዎች ቅድም የተባለውን እኛም የኦዲት ግኝት አላረግነውም ስለተከፈለ እኛ እዚህ ጋር ያስቀመጥነው 68,062 ያለ አግባብ ተከፍሏል፣ መንግስት አውጥቷል። እኔ እዚህ ጋር የምጠይቀው ጥያቄ ይህን ገንዘብ ተከታትሎ እንዲቋረጥ ያላደረገ አካል ምን እርምጃ ተወሰደ ነው?
ይህን ተከትሎም የቋሚ ኮሚቴው ዋና ሰብሳቢ አቶ ክርስቲያን ታደለና የቋሚ ኮሚቴው አባላት ጉዳዩ እንደ ቀላል መታየት እንደሌለበትና መሰል ችግር በሌሎች ተቋማትም የሚስተዋል በመሆኑ የመስሪያ ቤቶች የስልክ አጠቃቀም አሳሪ የሆነ ጣሪያ እንዲቀመጥለት ለገንዘብ ሚኒስቴር አሳስበዋል። በተጨማሪም ይህን ባደረጉ አካላት ላይ ምንም አይነት እርምጃ ባይወሰድም ለኢትዮ ቴሌኮም ደብዳቤ በመጻፍ በመስሪያ ቤቱ ዝርዝር ስር ሳይሆኑ ክፍያ ሲፈጸምባቸው የነበሩ የስልክ መስመሮች እንዲዘጉ ማድረግ ስለመቻሉም ተነግሯል።
በሌላ በኩል በዚሁ ተቋም ላይ ባልተሟላ መረጃ ከ1 ሚሊዮን 836 ሺህ ብር በላይ የተፈጸሙ ክፍያዎች ጉዳይ የተነሳ ሲሆን፣ አንዳንዶቹ ክፍያዎች በወቅቱ አስገዳጅ ሁኔታዎች በመፈጠራቸው በበላይ ኃላፊዎች ፈቃድ እንደተፈጸሙም ተጠቁሟል። ይሁን እንጂ በበላይ ኃላፊዎች ትዕዛዝ ብቻ ክፍያ መፈጸም አግባብ አለመሆኑን የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ክርስቲያን ታደለ ይናገራሉ።
የተቋማቱ የበላይ ኃላፊዎች ከህግ ውጭም ቢሆን ፋይናንስ ሲፈቀድ የውስጥ ኦዲትና የፋይናንስ ኃላፊዎች ህጉ አይፈቅድም የማለት ኃላፊነት አለባቸው የሚል እምነት አለኝ።
የቀድሞ ሚኒስቴር መስሪያ ቤት ችግሩ የ2012 ብቻ ሳይሆን ከ2008 ዓ.ም ጀምሮ የሚመዘዝ ውዝፍ ያለበት እንደሆነ የጠቀሰው ቋሚ ኮሚቴው፣ ሚኒስቴር መስሪያ ቤቱ ለሁለት የተከፈለው በዋና ኦዲተር የተነሱበት ጥያቄዎች ምላሽ ሳያገኙ መሆኑም ተገልጿል። ይሁንና የቀድሞ መስሪያ ቤቱ ኃላፊዎች መመሪያን ያልተከተለ የበጀት ዝውውር ከማድረግ አልፎ ያለ ውድድር ግዢ ሲፈጽሙ የገንዘብ ሚኒስቴር የት ነበር ሲሉ የቋሚ ኮሚቴው ሰብሳቢ ጠይቀዋል።
በአጋጣሚ ይህ ተቋም ሁለት ቦታ ባህሉ ወደ ስፖርት ሄዷል። ቱሪዝም ሚኒስቴሩ ደግሞ ወደ ቱሪዝም ድርጅት የሄደ ነው። ተጠያቂነት ከሰፈነባቸው ተቋማት ውስጥ አልተካተተም። ለምን? ኃላፊዎች አዲስ ናቸው። ተቋሙ የተለያየ ቦታ ስላለ ያንን አስቸጋሪ ስለነበረ እሱ አልተካተተም።
በመጨረሻም የባህልና ቱሪዝም ሚኒስቴር ሲፈርስ ፋይናንስን ጨምሮ ሙሉ የአስተዳደር አካላቱን የራሱ አድርጎ ያስቀረው የባህልና ስፖርት ሚኒስቴር በዋናነት ጉዳዩን በማጥራት እስከ ሰኔ 10 2014 ዓ.ም ድረስ የማስተካከያ ሪፖርት እንዲያቀርብና ከቱሪዝም ሚኒስቴር ጋር በመሆን ያለፈውን ጉዳይ የሚያጣራ ኮሚቴም እንዲመሰርቱ ታዟል። ሌላኛው በመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የ2012-2013 የክዋኔ ኦዲት ሪፖርት ላይ ምላሽ እንዲሰጥ የተጠየቀው የአዲስ አበባ ዩኒቨርሲቲ ነበር። በዚህም ዩኒቨርሲቲው ከምርምር ፈንድ አስተዳደርና አጠቃቀም ስርዓት ጋር ተያይዞ ግልጽነት ያለው የምርምር ፈንድ አስተዳደር አሰራር የሌለው መሆኑና አስፈላጊው ሂደት የሚመራበትን የሚገልጽ booklet ቢኖርም ተማሪዎች ትኩረት የማይሰጡት በመሆኑ የሚመደበው በጀት ተግባር ላይ እንዲውል የሚያስችል አሰራር አለመዘርጋቱ በሪፖርቱ ተጠቁሟል። በተጨማሪም ለምርምር የሚያስፈልግ በጀት በቂ ባለመሆኑና ሲለቀቅም ዘግይቶ በመሆኑ ተመራማሪዎች ስራቸውን በሚፈልጉት ጥራት ልክና በጊዜ እንዳይሰሩ መሆኑም ተነግሯል።
የምርምር ሀሳቦች ወደ ተግባር እንዲተረጎሙ የግል ባለሀብቶችንም ጭምር በማሳተፍ ወደ ተግባር መገባት ይኖርበታል። ከኢንዱስትሪዎችም ጋር ትስስር ፈጥሮ የቴክኖሎጂ ሽግግር ተልእኮውን መስራት ይኖርበታል። ይሄ በዩኒቨርሲቲው በኃላፊነት ከወሰዳቸው ተግባራት አንዱም ጭምር ስለሆነ።
በመጨረሻም የአዲስ አበባ ዩኒቨርሲቲ ፕሬዝዳንት አለመገኘታቸው ተገቢ ያለመሆኑን ያስታወቀው የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በዩኒቨርሲቲው እስካሁን የተሰሩ የጥናትና የምርምር ስራዎች ፋይዳ እንዲጠና አቅጣጫም ሰጥቷል። በሌላ በኩል ምክር ቤቱ ባካሄደው ስድስተኛው የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን ስምንተኛ መደበኛ ስብሰባው የማህበረሰብ አቀፍ የጤና መድህን ረቂቅ አዋጅን መርምሮ ያጸደቀ ሲሆን፣ የብሔራዊ መረጃና ደህንነት አገልግሎት እንደገና ለማቋቋም የወጣውን አዋጅም ለዝርዝር እይታ በዋናነት ለሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ፣ በተባባሪነት ለውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ መርቷል።